ጋሻው ከአማራ ቴሌቪዥን፣ እርስዎም ያነሱት ነገር ነበር። በተለይ ከዚህ ከብሔር ብሔረሰቦች በዓል አከባበር ጋር ተይዞ ዘንድሮ ለ13ኛ ጊዜ እናከብራለንና ባለፉት 12 ዓመታት የተደረጉ ነገሮችን በጥናት አይታችኋል። በድክመትም ያነሳችኋቸው ነገር አለና በተለይ በህዝቦች መካከል ያለውን የመከባበር፣ የመቻቻል፣ የአንድነትና በተለይ ኢትዮጵያ አንድነትን አጉልቶ በሚያሳይ መልኩ ትኩረት ሰጠን አለ ማክበራችን አሁን እንደ ሀገር እየተፈጠሩ ያሉ ነገሮች መሰረታዊ ነገር ነው ብለው አንስተዋልና በተለይ ህገ መንግስታዊ በሆነ መንገድ ለሚነሱ ጥያቄዎች የፌዴሬሽን ምክር ቤት የሚሰጠው ምላሽ ያን ያህል አፋጣኝ አይደለም። ከሰሞኑ የተነሱ ነገሮችን ብናይ እንኳ በአማራ ክልልና በትግራይ መንግስት በኩል እርስ በርስ ሁለት ሀገር እስኪመስል ድረስ አንደኛው ያወጣውን መግለጫ አንደኛው እስከ መግፋት ደርሷል። ይሄ ማለት ምንድን ነው የሚያሳየው? በተለይ የሚነሱ የማንነት ጥያቄዎችን የፌዴሬሽን ምክር ቤት በመፍታት በኩል የሚሄደው ርቀት ምን ያህል ነው አፋጣኝ ምላሽ የሚሰጥ?
የማንነት ጥያቄ ስርዓቱና ህገ መንግስቱ መሰረት አድርጎ ከተጠየቀ ጠያቂውም ዲሞክራሲያዊ ጠያቂ መሆን አለበት። የሚመልሰውም አካል ዲሞክራሲያዊ በሆነ መንገድ መመለስ አለበት። አሁን ግን ጸረ ዲሞክራሲ ስላለ የማንነት ጥያቄዎች በአግባቡ እና በአፋጣኝ መልስ ያልተሰጠባቸው አሉ። ስለዚህ አሁን የያዝነው ግን ምንድን ነው? በተለይ ህግና ስርዓቱን ተከትለው የሄዱ ከወረዳው ከህዝቡ ክልሉም ደርሰው ማንነቴን ይከበርልኝ ይታወቅልኝ፣ ስለዚህ መልስ ስጡኝ ብሎ የጠየቀ ስርዓቱን ተከትሎ ክልል ከ2 ዓመት በላይ ያቆየው ለምንድን ነው ከ2 ዓመት በላይ ያቆየው ብለን እያጠናን ነው። ስለዚህ እነዚህ ፌዴሬሽን ከ2 ዓመት በላይ ክልል ካልመለሰ ይገባል ይላል። ይገባል፣ ገብቶ አጥንቶ ይመልሳል ነው የሚለው። ስለዚህ አሁን እንገባለን ማለት ነው። ከክልሎችም ጋር እየተግባባን ነው። እያንዳንዱ በክልሉ ውስጥ የሚጠይቅ የማንነት ጥያቄ አጥንቶ ይሆናል፣ ይገባሃል፣ አይገባህም የሚል መልስ ይሰጠዋል። አይገባህም ካለውና ካመነው ሊያርፍ ይችላል። ካላመነው በይግባኝ ይመጣል ወደኛ ማለት ነው። በይግባኝ ከመጣ በኋላ ነው እኛ እጃችን የምናስገባው። በይግባኝ ካልመጣ፣ በስርዓቱ ካልመጣ ቀጥታ ወደኛ የሚመጣ ግን ምንም መልስ የለም። ምክንያቱም እኛ የምንከተለው ያቺ ህገ መንግስትና የፌዴሬሽን ያስቀመጣት አዋጅ የምንከተላት ስርዓት እሷን መሰረት አድርገን ነው የምንመልሰው። ስለዚህ የራያ በዚህ አልመጣም። የራያ ወልቃይት ጸገዴ ትግራይ ክልል ነው ያለው። ስለዚህ የነዚህ ህዝቦች የማንነት ጥያቄ ካላቸው፣ የራያ ያላማጣ የማንነት ጥያቄ ካላቸው ህዝቡ ወደ ትግራይ ነው የሚያመለክተው። ትግራይ ከመለሰ መለሰ፣ ትግራይ ካልመለሰ በይግባኝ ወደኛ ይመጣሉ። ማንነት አይመለከትህም፣ መስፈርቱን አላሟላህም ካለው የትግራይ ክልል ከዛ በኋላ በይግባኝ ወደኛ ይመጣል፣ እኛ እንመልሳለን። ወልቃይትም በተመሳሳይ ትግራይ ነው ያለው። ስለዚህ እነዚህ ቦታውም ትግራይ ነው፣ ህዝቡም ትግራይ ነው። ስለዚህ እኔ ትግራይ አይደለሁም፣ የአማራ ማንነት ነው ያለኝ፣ ስለዚህ አማራ ማንነት ይሰጠኝ ካለ ወደ ትግራይ ያመለክታል። ወደ ትግራይ ካመለከተ በኋላ ትግራይ መልስ ይሰጣል። እሱን መልስ ይዞ ወደኛ ይመጣል። ከዛኛ አጥንተን መልስ እንሰጣለን። Just simple ነው፣ በጣም ቀላል ነው። የምንመልስበት ስርዓት አለ፣ የምንጠይቅበት ስርዓት አለ። ስለዚህ ይህንን ስርዓት ካልተከተል ዲሞክራሲያዊ ጥያቄ አይደለም። ይህንን ስርዓት ነው መከተል ያለብን ማለት ነው። ጠያቂው ህብረተሰብ ለአካባቢው ይጠይቃል። አካባቢው ደግሞ በአግባቡ ያዳምጣል። አዳምጦ ዲሞክራሲያዊ በሆነ መንገድ ስርዓት ባለው መንገድ መልስ ይሰጣል። በመልሱ ካልረካ ወደኛ ይመጣል። ስለዚህ የወልቃይትም የአላማጣም የራያም ወደኛ ህግና ስርዓቱን ተከትሎ አልመጣም። በእርግጥ የወልቃይት ብቻ ነው የመጣው ወደኛ፣ የወልቃይት ብቻ ነው የመጣው። ወልቃይት መጥተዋል። የራያና የአላማጣ ፌዴሬሽን የገባ ነገር የለም። እንትኑን ግን ጉዳዩ ግን አውቀዋለሁ። ወደኛ የመጣ ነገር የለም። የወልቃይት ግን ሕግና ስርዓቱን ተከትላችሁ ስትመጡ መልስ እንሰጣለን ብለን መልስ ሰጥተናል። ስለዚህ በዚህ መንገድ ነው መልስ የሚሰጠው። በዚህ መንገድ ስንሄድ ነው ዲሞክራሲያዊ በሆነ መንገድ ጠየቅን። ዲሞክራሲያዊ በሆነ መንገድ ከጠየቅን ዲሞክራሲያዊ የሆነ መፍትሄ መልስም መሰጠት አለብን ማለት ነው። ስለዚህ በዚህ መንገድ ስላልሄደ እንትን አላልንም ማለት ነው።
ምናልባት ያልመለሱት እዚሁ ጋር ተያይዞ የራያ የማንነት ጥያቄ አለን የሚሉ ሰዎች በተደጋጋሚ ለፌዴሬሽን ምክር ቤት ጥያቄያቸውን በጽሁፍ እንዳቀረቡ ነው ህዝቡም እየተናገረ ያለውና እንደው ግልጽ መሆን አለበት። እናንተ ጋር ካለ ከእናንተ ትከሻ መውረድ አለበት ብዬ አስባለሁና ሚዲያውም ጋር በተደጋጋሚ ጫና እየመጣ ስለሆነ እኔ ከዛ ስለመጣው አይደለም፣ ገለልተኛ ሆኜ ነው እየጠየቅኩት ያለውና የማንነት ጥያቄያችን በተመለከተ ለፌዴሬሽን ምክር ቤት በተደጋጋሚ ጥያቄዎችን አቅርበናል ነው። እርስዎ ደግሞ እያሉት ያለው ምንም አይነት ህጉን በተከተለ መልኩ ጥያቄ አላቀረቡም ነው። ምናልባት ለህዝቡ ግልጽ አድርገን ነው ብናልፍ ተገቢ ይሆናል ብዬ አስባለሁ።
ለማንኛውም ምን እናደርግ፣ አሁን ስለ ማንነት አይደለም ዋናው ዓላማ። ስለ ማንነት በስፋት ኋላ እንሄድበታለን። በእርግጥ መነሳቱ ትክክል ነው። ምክንያቱም ቁስልም ስለሆነ፣ ህዝብ ለህዝብም እያጋጨ ስለሆነ ትክክለኛ ጥያቄ ነው። በእርግጥ ምንድን ነው ያልኩት፣ ከመልካም አስተዳደር እየተጠቃን ነው፣ ማንነታችን ስላነሳን እየተጠቃን ነው። ስለዚህ ፌዴሬሽን ይድረስልን፣ መንግስት ይድረስልን የሚል ጥያቄ ገብተዋል። ማንነታችን ይታወቅልን፣ ይመለስልን ተብሎ በስነ ስርዓት ግን አልመጣም ነው። በዚህ ብትይዙት ጥሩ ነው። አለበለዚያ ጥያቄው ግን ትክክል ነው፣ by the way ልክ ነው። እኔ ጥያቄውን አከብረዋለሁ። የሚነሳ ጥያቄዎችም ሁሉ መልስ መሰጠት አለበት። ግን ምንድን ነው፣ ልክ እንደ ወልቃይት ጥያቄ አምጥተዋል። ብዙ ነገር የሄዱበት ነገር አለ፣ ወልቃይቶች ማለት ነው። ግን ምንድን ነው የጎደላቸው? በዛች ክልል አድርገው መምጣት ነው የጎደላቸው፣ የወልቃይት ማለት ነው። ምክንያቱም ወልቃይት ቦታውን ይታወቃል፣ ህዝቡም ይታወቃል። ስለዚህ በዛው አድርገው አልመጣቸውም ነው እንጂ ይሆናል አይሆንም አይደለም መልሱ። ስርዓቱ እንደዛ ነው የሚለው፣ ህገ መንግስቱ እንደዛ ነው የሚለው፣ የምንከተለው ስርዓትም እንደዛ ነው የምትለው። ስለዚህ አለበለዚያ ይህንን ለመመለስ ስርዓቱን መቀየር ነው፣ ስርዓቱን መቀየር ነው። ስርዓቱ ደግሞ ያው የህዝብ ስርዓት ነው። ስለዚህ በዚህ ነው እያልኩ ያለሁኝ። ከሁሉም ማንነቶች የሚለየው ደግሞ የወልቃይትና የራያ ነው። የሁሉም የሌሎች ማንነቶች በክልላቸው ነው የሚመጡት። ክልላቸው ነው የማይመልስላቸው። በክልላቸው ነው የሚንገላቱት። በክልላቸው ነው የሚሰቃዩት። መልስ ይሰጠን አንሰጥም እዛ ነው የሚሽከረከሩት። የወልቃይትና የራያ የእንትን ግን ትግራይ ነው ያለው፣ የሚጠይቀው ደግሞ አማራ ክልል ነው። የሚቆረቆረው አማራ ክልል ነው። ትግራይ ክልል ግን አይቆረቆርም። ለምን? ይህ መልስ መሰጠት አለበት። እነሱም ወደ ትግራይ ይሂዳ፣ ትግራይ መልስ ይስጥ። ትግራይ መልስ ከሰጠ በኋላ ወደኛ ይምጡ። ይህ ነው ትክክለኛ ስርዓት የሚባለው። ስለዚህ እነዚህ ሂደን በዚህ በትግራይ አድርገን መጥተን ፌዴሬሽን አልመለሰልንም ከተባለ ግን እኛው ነው ተጠያቂ ማለት ነው። ይህንን ስርዓት ግን አልተከተለም። ፌዴሬሽን የሚመልሰው አሁንም ስርዓቱን ተከትሎ ክልሉ process ኡን አልቆ አልመልስ ያለ ነው የምንመልሰው። ከዚህ ውጭ መልስ አንሰጥም። ምክንያቱም scope ኣችን ትታወቃለች። ከ scope ውጭ መሄድ፣ ከኃላፊነቱ ውጭ መሄድ አይቻልም። የተሰጠን ኃላፊነት ነው ወይም መቀየር ያለበት ማለት ነው። ስለዚህ በዚህ ቢያዝ ጥሩ ነው የሚል ሀሳብ አለኝ።